ክፍል 24 ከሽፉል ገዋሽ عن تلبيس جماعة الأحباش. بسم الله الرحمن الرحيم. الحمد لله خلق الخلق فأبدعه وسن الدين وشرعه، أحمده وأشكره وأتوب إليه وأستغفره، لم يزل على الخلق مستعليا وبالجلال والكمال متصفا، وأشهد أن لا إله إلا الله وحده لا شريك له، ولا يبقى إلا وجهه، ولا يدوم إلا ملكه، والمصير إلى حكمه، وأشهد أن محمدا عبده ورسوله، كمل نسبا وأصلا، وزان خلقا وخلقا، صلى الله وسلم وبارك عليه وعلى آله وأصحابه، فتحوا في الإسلام أقطارا، ودكوا للكفر والنفاق حصونا، والتابعين ومن تبعهم بإحسان إلى يوم الدين. أما بعد، فأوصيكم ونفسي بتقوى الله عز وجل، فتلك وصية الله إليكم. ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله. ثم أما بعد، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ከሽፉል ገዋሽ የተሰኘው ፕሮግራማችን ዛሬም በአላህ ፈቃድ እንደቀጠለ ነው። ትናንት ተወሱል ምን እንደሆነ አይተናል። ሰለፎቻችን በምን አይነት አግባብ እንደተረዱት በቁርአን በቋንቋ ደረጃ ከሸሪዓዊ ትርጉሙ አንጻር ተቀመጠለትን አጠቃላይ ትርጉሞች አይተናል ማለት ነው። ዛሬ በአላህ ፈቃድ ተወሱልንና አይነቶቹን በሚል እንማራለን ማለት ነው። የንቀሲሙ ተወሱሉ ኢላ ቅስመይን። የንቀሲሙ ተወሱል ኢላ ቅስመይን። ተወሱል በአማርኛው እንግዲህ መመጀን ተብሎ የሚታወቀው ነው። መመጀን ስንል እከሌ አማልዱኝ፣ እከሌ ድረሱልኝ፣ ይሄን ፈጽሙልኝ፣ አንቱ ላይ ወድቄያለሁ፣ በአንቱ ተመጅኛለሁ፣ ይሄ ማለት ነው። ቀብር ሄዶ ቀብር ላይ ዶሪሕ ላይ የተንደፋደፈ ቀብሩን እየሳመ ወይም በሕይወት ያሉ ሰዎችን እግር እየሳመ ለእርሳቸው እየተዋደቀ አጠቃላይ ዒባዳን እርግፍ አድርጎ ትቶ እኛ ቁጥቦቻችን ሸኾቻችን አሉን፣ እነሱን ከያዝን ምንም አንሆንም፣ እነሱ አቅጣቦች ናቸው፣ ይሄን ዓለም የሚያስተዳድሩት ከውኑን የሚጠብቁት በላ የሚገፈትሩት መሻይኾቻችን ናቸው፣ ጌቶቻችን ናቸው በማለት ለመኽሉቆች የሚሰጥ የዒባዳ አይነት ነው ማለት ነው። ይሄ እንግዲህ ክልክል ሐራም ነው ማለት ነው። እንግዲህ ተወሱል በሁለት አይነት መልኩ ይከፈላል። التوسل ينقسم إلى قسمين: توسل مشروع وتوسل ممنوع። ሁለት አይነቱ እንግዲህ ይሄ ነው። የተፈቀደው የተወሱል አይነትና ክልክል የሆነው የተወሱል አይነት በመባል ለሁለት ይከፈላል ማለት ነው። እንግዲህ እነዚህ የተወሱል አይነቶች የየራሳቸው የሆነ ዝርዝር ገለጻ ይኖራቸዋል ማለት ነው። ዛሬ እንግዲህ በአላህ ፈቃድ የምናየው የመጀመሪያውን የተፈቀደውን የተወሱል አይነት ነው። እንግዲህ ተወሱል የሚፈቀድ አለ፣ የማይፈቀድ አለ። ይሄን ነው በመጀመሪያ ልናውቅ የሚገባው። አሕባሽና መሰል የጥመት አንጃዎች የሚያጭበረብሩት የተወሱል አይነት አለ። ከነሹብሃው ምላሽ እንሰጥበታለን፣ ረድ እናደርጋለን። በዚያው በክፍሉ በዚህ ሳምንት በቀጣይ ክፍሎች እናያለን። ግን እስኪ በመጀመሪያ ማንም እየተነሳ እንዳያጭበረብረን የሚፈቀደው የተወሱል አይነት የቱ ነው የሚለውን ማወቅ ተገቢ ነው። አተወሱሉ ልመሽሩዕ እንግዲህ የሚፈቀደው የተወሱል አይነት ብሎ ማለት ሁወ ተወሱሉ ኢለላህ፣ ወደ አላህ ተወሱል ማድረግ ነው የሚፈቀደው ማለት ነው። ቢልወሲለቲ ሰሒሐቲ ልመሽሩዓቲ፣ ይችን ገለጻ ልብ ብላችሁ አድምጧት። ሁወ ተወሱሉ ያ ተወሱል ነው፣ ያ መመጀን ነው የሚፈቀደው አይነት ማለት ነው። ኢለላሂ ተዓላ ከፍ ወዳለው ወደ አላህ ሱብሓነሁ ወተዓላ መመጀን ነው። ቢልወሲለቲ በመዳረሻ በመቃረቢያ፣ አሰሒሐቲ ትክክል በሆነች፣ አልመሽሩዓቲ ሸሪዓዊ በሆነች ማለት ነው። ወጠሪቁ ሰሒሁ ትክክለኛው መንገድ ደግሞ ሊመዕሪፈቲ ዛሊከ ይሄንን ለማወቅ፣ ማንን ይሄን የተፈቀደውን የተወሱል አይነትን ለማወቅ ሁወ ሩጁዑ መመለስ ነው ኢለል ኪታቢ ወሱና ወደ ኪታብና ወደ ሱና ወደ ቁርአንና ሐዲስ በማየት ነው። እንዲሁ ዝም ብሎ በመሰለኝ ደሳለኝ አይደለም። የሚፈቀድ የተወሱል አይነት አለ ስንል ከነፍሳችን ይዘን አይደለም፣ ቁርአን ሐዲስን እስቲንባጥ በማድረግ ነው ማለት ነው። ወመዕሪፈቲ ማ ወረደ ፊህማ ዐንሃ በቁርአንና በሐዲስ የመጣውን የተፈቀደውን የተወሱል አይነትን በማየት ነው እንደሚፈቀድ የምንገልጸው የምናስተምረው ማለት ነው። እንዲሁ ዝም ብሎ የአብደላ ሐረሪና መሰል የቅዠት አፈታሪኮችን በመያዝ አይደለም። እንዲሁ ዝም ብሎ ተረት ተረት አይደለም ቁርአንና ሐዲስ። ፈማ ደለ الكتاب والسنة على أنه وسيلة مشروعة فهو من التوسل المشروع። ቁርአን ኪታብ ይሄ የተፈቀደ የሸሪዓዊ የተወሱል አይነት ነው ካለ ቁርአንና ሐዲስ فهو من التوسل المشروع፣ ይሄ የተፈቀደው የተወሱል አይነት ይሆናል ማለት ነው። ወማ ሲዋ ذلك ከዚህ ውጭ ያለው ቁርአንና ሐዲስ ያልደገፈው የተወሱል አይነት ፈኢነሁ ተወሱሉን መምኑዑን የማይፈቀደው የተከለከለው የተወሱል አይነት ይሆናል ማለት ነው። እንግዲህ በዚህ አይነት መልኩ እንግዲህ የተፈቀደውን የተወሱል አይነት መግለጽ እንችላለን ማለት ነው። ቁርአንና ሐዲስ የደገፈው ምሳሌውም ቁርአንና ሐዲስ ውስጥ የሚገኝ የሆነውን የተወሱል አይነት ነው። ወተወሱሉ ልመሽሩዑ የተፈቀደው የተወሱል አይነት የንደሪጁ ተሕተሁ በስሩ ይገባል ሰላሰቱ አንዋዕን ሶስት አይነት ማለት ነው። እንግዲህ የሚፈቀደው የተወሱል አይነት በሶስት ከፍለን ልናየው እንችላለን። በጣም በአንክሮና በትልቅ ትኩረት ልናደምጠው ይገባል ይህን ትምህርት። እባካችሁ ቤተሰቦቻችን፣ እባካችሁ እናት አባቶቻችን በደንብ እንለየው። ትልቅ ማምታቻ ወላሂ ቢሰረቅ ቢሰረቅ ዓቂዳ አይሰረቅም፣ አኼራ አይሰረቅም። እህት ወንድሞቼ፣ በተበላሸ ዓቂዳ አማካኝነት አኼራችንን እያጣን ነው። ተራ ጫቃሚዎችን፣ ተራ ሆዳሞችን እያመን ወላሂ እኛ እንኳ ብናምናቸው እነሱ አላዘኑልንም፣ አኼራችንን እያበላሹት ነው። ስለዚህ ቆም ብሎ ማሰብ ከተራ ጭፍን ተከታይነት ቆም ብለን ወላሂ አኼራችንን ልናይ ግድ ይለናል ማለት ነው። እንግዲህ የሚፈቀደው የተወሱል አይነት በሶስት አይነት መልኩ ይገኛል ወይም ተፈጻሚ ይሆናል ማለት ነው። ሶስቱንም ኢንሻአላህ ጊዜያችን እስከፈቀደልን ድረስ እናያለን። የመጀመሪያው አልአወል፣ የመጀመሪያው የሚፈቀደው የተወሱል አይነት التوسل إلى الله تعالى باسم من أسمائه الحسنى أو صفة من صفاته العظيمة، كأن يقول المسلم في دعائه: اللهم إني أسألك بأنك الرحمن الرحيم أن تعافيني، أو يقول: أسألك برحمتك التي وسعت كل شيء أن تغفر لي وترحمني ونحو ذلك። ይሄ የመጀመሪያው አይነት ነው። التوسل إلى الله تعالى ወደ አላህ ሊቃረብ ነው፣ በአላህ ሊመጀን ነው። باسم من أسمائه الحسنى እጅግ በጣም በሚያምሩ ስሞቹና أو صفة من صفاته العظيمة እጅግ በጣም ታላላቅ ልዩ በሆኑ የአላህ መገለጫዎች ወደ አላህ ሊቃረብ ነው ማለት ነው። ለምሳሌ ምን እንደማለት በዱዓው اللهم إني أسألك بأنك الرحمن الرحيم ሲል አሁን በአላህ ምርጥ ስሞችና ባህሪያቶቹ እየተወሰለ ነው፣ እየተቃረበ ነው። ጌታዬ ሆይ በእነዚያ ሩህሩህ እጅግ በጣም አዛኝ የሆንከው ጌታዬ ሆይ በእነዚህ ስሞችህ በእነዚህ ባህሪያቶችህ أن تعافيني ዓፊያ ጤና እንድታደርገኝ እማጸንሃለሁ ይላል። ይሄ ትክክለኛ የተወሱል አይነት ነው። أو يقول ወይም ሊል ነው أسألك برحمتك التي وسعت كل شيء ከሁሉም ነገር የሰፋች በሆነች እዝነትክ እጠይቅሃለሁ أن تغفر لي እንድትምረኝ وترحمني እንድታዝንልኝ ونحو ذلك ሌሎችም ይህን የመሳሰሉ ጸሎቶችን በዚህ አይነት መልኩ በአላህ ስብሓነሁ ወተዓላ ምርጥ ስሞችና ባህሪያቶች ተወሱል ማድረግ ይቻላል። ይሄ ቁርአናዊ ማስረጃም አለው። አንድ ቁርአናዊ ማስረጃ ላቅርብ። ودليل مشروعية هذا التوسل قوله تعالى: ولله الأسماء الحسنى فادعوه بها، ሱረቱል አዕራፍ አንቀጽ 180። ለአላህ ስብሓነሁ ወተዓላ ምርጥ ስሞች አሉት። ፈድዑሁ ጥሩት፣ ቢሃ በሷ በዚያች ምርጥ ስም በእነዚያ ምርጥ ባህሪያቶቹ ጥሩት ተማጸኑት ይላል አላህ ራሱ ቁርአን ውስጥ ማለት ነው። ይህ በቂ ማስረጃ ነው። ሌላው ሁለተኛውን እንመልከት። አተወሱሉ ኢለላሂ ተዓላ ቢዐመሊን ሳሊሒን ቃመ ብሂ ልዓብዱ። ሌላው ምንድነው? አተወሱሉ ኢለላሂ ተዓላ ወደ አላህ ስብሓነሁ ወተዓላ ተወሱል ማድረግ ነው። ቢዐመሊን ሳሊሒን በመልካም ስራ ቃመ ብሂ ልዓብዱ ሰውየው እየተገበረው ባለ ማለት ነው። መልካም ስራው ከአን የቁለ ለምሳሌ ምንን እንደማለት አላሁመ ቢኢማኒ ቢክ ጌታዬ ሆይ ላንተ ባለኝ እምነት ይሁንብክ በተውሂዴ ይሁንብክ ማለት ይችላል። ወመሐበቲ ለክ ላንተ ባለኝ ውዴታ ይሁንብክ ጌታዬ ሆይ እርዳኝ፣ ወደ አንተ መጥቻለሁ ጌታዬ ሆይ ማለት ይችላል። ወቲባዒ ሊረሱሊከ ለመልእክተኛህ ባለኝ ተከታይነት አንተ ታውቃለህ። اغفر لي ማረኝ ጌታዬ ሆይ ምህረትክን ብሎ መማፀን ይችላል ማለት ነው። የእሱ የራሱ እምነት ስለሆነ ማለት ነው። أو يقول اللهم إني أسألك بحبي لنبيك محمد صلى الله عليه وسلم وإيماني به أن تفرج عني ማለት ይችላል። ጌታዬ ሆይ ለነቢይክ ለሙሐመድ ሰለላሁ ዐለይሂ ወሰለም ባለኝ ውዴታና በእርሳቸው መልእክተኝነት ባለኝ እምነት ከመከራ አውጣኝ ጌታዬ፣ ከጭንቅ አውጣኝ። ዞሮ ዞሮ ይህ ሁሉ ተውሂዴን ነው። በተውሂዴ ይሁንብክ፣ በትክክለኛው እምነቴ ይሁንብክ ጌታዬ። ይህ ትልቅ ዐመለን ሳሊሕ ስለሆነ ማለት ነው። أو أن يذكر الداعي عملا صالحا ذا بال ذا شأن ማለት ነው። ትልቅ ቁም ነገር ባለው ስራው በሰላቱ ሊሆን ይችላል፣ በሰደቃው ሊሆን ይችላል፣ በሌሎች ለአላህ ብለው በኢኽላስና በሙታባዓ መሽሩዕ በሆነ መልኩ በተሰሩ ስራዎቹ ተወሱል ማድረግ ይችላል ማለት ነው። قام به فيتوسل به إلى ربه كما في قصة أصحاب الغار الثلاثة التي سيرد ذكرها። ለምሳሌ እነዚያ ሶስቱ ዋሻ ውስጥ ቋጥኝ የተዘጋባቸው ባለ ታሪኮች እንደምናውቀው ኢንሻአላህ አቀርበዋለሁ። ልክ እንደነርሱ በመልካም ስራዎቻችን ወደ አላህ መማፀን ይቻላል ማለት ነው። ወየዱሉ ዐላ መሽሩዕየቲሂ ቀውሉሁ ተዓላ። እንግዲህ በዐመለን ሳሊሕ በመልካም ስራዎቻችን ወደ አላህ መቃረብ እንደምንችል የሚያሳይ የቁርአን አያ አለ። ምን የሚል? አለዚነ የቁሉነ ረበና ኢነና አመና ፈግፊር ለና ዙኑበና ወቂና ዐዛበ ናር ይላል። ይሄ እንግዲህ እንደዚሁም ሌላው ረበና አመና ቢማ አንዘልተ ወተበዕና ረሱለ ፈክቱብና መዐ ሻሂዲን። እነዚህ ሁለት የቁርአን አያዎች እንግዲህ አላህን የምንማጸንባቸው ዱዓዎች ናቸው። ውስጣቸው ግን ወደ አላህ መቃረብን በእምነት በኢማናችን ለነቢዩ ዓለይሂ ሰላቱ ወሰላም ባለን ተከታይነት ተወሱል ማድረግ እንደሚቻል የሚያሳዩ የቁርአን አያዎች ናቸው ማለት ነው። ሁለቱም የቁርአን አያዎች ሱረቱ አል ዒምራን ላይ አንቀጽ 16 እንዲሁም አንቀጽ 53 ላይ የተጠቀሱ አያዎች ናቸው ማለት ነው። በመልካም ስራዎቻችን እንግዲህ ተማጽኖ ማድረግ እንደምንችል እነዚህ መረጃዎችን ማየት እንችላለን። በተለይ በተለይ ከሐዲስ የዓብዱላህ ብን ዑመር ሐዲስ አለ፣ ቡኻሪ ላይ የተጠቀሰ ማለት ነው። ሶሒህ ቡኻሪ 3465ኛ የሐዲስ ቁጥር ላይ፣ እዛ ሐዲስ ላይ እንግዲህ ሶስት ሰዎች ያጋጠማቸው ዝናብ ነበር። ከዚያ በኋላ ለዝናቡ ሲሉ ወደ ዋሻ ውስጥ ይገባሉ። ፈንጠበቀ ዐለይሂም፣ ከዛ ድንጋይ መጥቶ ይዘጋባቸዋል ማለት ነው። በይነማ ሰላሰቱ ነፈር ሚመን ካነ ቀብለኩም የምሹነ ኢዝ አሳበሁም መጠሩ ፈአወው ኢላ ጋሪን ፈንጠበቀ ዐለይሂም፣ መጥቶ ተዘጋባቸው ማለት ነው። ከዚያ በኋላ ከዚያ ጭንቅ ውስጥ ለመውጣት ወደ አላህ ተወሱል ያደረጉት በመልካም ስራዎቻቸው ነው ማለት ነው። እንግዲህ መልካም ስራዎቻቸው በጣም ብዙ ናቸው። اللهم إن كنت تعلم أنه كان لي أجير عمل لي على فرق من أرز فذهب وتركه وأني عمدت إلى ذلك الفرق فزرعته እያለ የመጀመሪያው ይቀጥላል ማለት ነው። አንድ የቀጠረው ሰው ነበረ። በአማናው ነው ይሄ፣ አማናን ጠብቆ ለባለቤቱ በማድረሱ በአማናው ወደ አላህ ተወሱል አደረገ። አንድ የቀጠርኩት ሰራተኛ ነበረ። ያ ሰራተኛ እኔ ጋር የነበረውን ክፍያውን ጥሎ ሄደ። ከዚያ በኋላ ሐቁን ጠብቄ እንዲባዛ ገንዘቡ እንዲበረክትለት አድርጌ ሲመጣ አቀረብኩኝ ብሎ ወደ አላህ ተወሱል አደረገ ማለት ነው። ትንሽ ከፈት አለች ማለት ነው። አላህ ትክክለኛ ተወሱል ስለሆነ ዱዓውን ተቀበለው። فإن كنت تعلم أني فعلت ذلك من خشيتك ففرج عنا فانساخت عنهم الصخرة فانفرجت شيئا لا يستطيعون الخروج منه كما في حديث سالم። ያው መውጣት አይችሉም፣ ነገር ግን ትንሽ ፉርጃ ትንሽ ከፈት አለችላቸው ማለት ነው። ይሄ የመጀመሪያው ሰው ተወሱል ነበር ማለት ነው። ከዚያ በኋላ ደግሞ ሁለተኛው ሰው ቀጠለ። ፈቃለ ለአኸሩ اللهم إن كنت تعلم أنه كان لي أبوان شيخان كبيران وكنت آتيهما كل ليلة بلبن غنم لي فأبطأت عليهما ليلة فجئت وقد رقدا። ጌታዬ ሆይ አለ። ይሄ ደግሞ መልካም ስራውን ሲዘረዝር ለእኔ ታላላቅ በእድሜያቸው የገፉ አዛውንቶች ወላጆች ነበሩኝ። وكنت آتيهما كل ليلة بلبن غنم لي፣ ሁሌም ምሽት የፍየል ወተት ይዤ ለእነርሱ ሁሌም ምሽት ምሽት አቀርብ ነበር አለ። فأبطأت عليهما ليلة፣ አንድ ሌሊት ግን ዘገየሁባቸው ይላል። فجئت وقد رقدا፣ ስመጣ ተኝተዋል አለ። وأهلي وعيالي يتضاغون من الجوع፣ ቤተሰቦቼ፣ ሰራተኞቼ፣ ባሪያዎቼ እግሬ ስር ይንፈራፈሯል አለ። ከረሃብ የተነሳ ለእነርሱ ለወላጆቼ በማለት አስቀድሜ ሌላው ቤተሰብ ዝግ ሁከት ላይ ነበር አለ። በጣም እግሬ ስር ከረሃብ የተነሳ ትልቅ እንቅስቃሴ ያደርጉ ነበር አለ። የተዳገውነ ማለት ያው ይንጫጫሉ፣ ይጮሃሉ ከረሃቡ የተነሳ። ፈኩንቱ ለአስቂህም ሐታ የሽሪበ አበዋየ፣ ወላጆቼ ሳይጠጡ ስለማላጠጣቸው ወላጆቼ ደግሞ ተኝተዋል። በዚህ የተነሳ ልጆቼ ከረሃባቸው የተነሳ እግሬ ስር ይንጫጩ ነበር አለ። ፈከሪህቱ አን ኡቂظሁማ፣ መቀስቀስ ፈራሁኝ አለ። ወከሪህቱ አን አደዓሁማ፣ መተውንም ፈራሁኝ አለ። እንዳልተዋቸው በኋላ ላይ ይራቡብኛል አለ። ፈለም አዘል አንተዚሩ ሐታ ጠለዐ አልፈጅሩ፣ በዚህ አይነት መልኩ በመጠበቅ ሳልወገድ ጎህ ቀደደ፣ ፈጅሩ ነጋ፣ ወለል አላለ። አላሁ አክበር። ይህም መልካም ስራ መሆኑ ነው። እንግዲህ በዚህ ሐዲስ እንደተገለጸው መልካም ትልቅ መልካም ስራም ነው ሐቂቃ። ፈኢን ኩንተ ተዕለሙ፣ ጌታዬ ሆይ أني فعلت ذلك من خشيتك ففرج عنا፣ እንግዲህ ያንተን ፍራቻ ላንተ ፍራቻ ብዬ የሠራሁት መሆኑን የምንታውቅ ከሆነ ጌታዬ ሆይ ففرج عنا፣ ከዚህ ጭንቀት ገላግለን ብሎ ተማጸነ። فانساخت عنهم الصخرة፣ ቋጥኙ አሁንም ትንሽ ከፈት አለ። حتى نظروا إلى السماء፣ ወደ ሰማይ እስከሚያዩ ድረስ ማለት ነው። አሁንም የሚያስወጣ አይደለም። አሁንም فقال الآخر፣ ሶስተኛው ቀጠለ፣ اللهم إن كنت تعلم፣ ጌታዬ ሆይ የምንታውቅ ከሆንክ أنه كانت لي ابنة عم ያጎት ልጅ ነበረችኝ አለ። من أحب الناس إلي፣ እኔ ዘንድ እጅግ በጣም ተወዳጅ የሆነች አለ። وإني راودتها عن نفسها فأبت إلا آتيها بمائة دينار፣ እምቢ አለች፣ ፈለግኳት አለ። እኔ በሸህዋ ስሜት አሰብኩና ፈለግኳት አለ። ከዚያ በኋላ እምቢ አለች አለች። ነገር ግን 100 ዲርሃም ሰጥሻለሁ ስላት ያው መልካም ፈቃደኝነቷን ገለጸች። ፈጠለብቱሃ ሐታ ቀደርቱ፣ ከዚያ በኋላ መጣች። ሁሉን ነገር መፈጸም እስከምችል ድረስ ተመቻቸው፣ ሁሉም ነገር ተስተካከላለ። ፈአተይቱሃ ቢሃ ፈደፈዕቱሃ ኢለይሃ ፈአምከነትኒ ሚን ነፍሲሃ፣ ገንዘቡንም ሰጠው፣ ሁሉን ነገሯን አመቻቸችልኝ ይላል። ፈለማ ቀዓድቱ በይነ ሪጅለይሃ፣ እግሮቿ መካከል ስቀመጥ ምን ብላለች? ኢተቂላህ ወላ ተፉደ ልኻተመ ኢላ ቢሐቂህ፣ አላህን ፍራ ማህተሙን እንዳትከፍት አለችኝ ይላል። ድንግልናውን እንዳትወስድ ማለቷ ነው። ኢላ ቢሐቂህ፣ ሐቅህ ከሆነ ሲቀር ማለትም ኒካህ ካለህ ማለት ያለ ኒካህ አትውሰድ፣ አይመለከትህም፣ ያንተ ሐቅ አይደለም ብላ ገሰጸችኝ ይላል። አላሁ አክበር፣ አላሁ አክበር። ትልቅ ትምህርት ነው ሐቂቃ። ፈቁምቱ ወተረክቱ ልሚአተ ዲናሪን፣ ከዛ ተነሳሁኝ አለ፣ ብሩንም እዛው ተውኩት ይላል። فإن كنت تعلم أني فعلت ذلك من خشيتك ففرج عنا ففرج الله عنهم فخرجوا።
ጌታዬ ሆይ ይሄን ላንተ ፍራቻ ብዬ የሰራሁት ከሆነ ከዚህ መከራ አውጣን አልኩኝ ይላል። ከዚያም አላህ ሱብሓነሁ ወተዓላ ለእርሱ ብሎ የሰራው መሆኑን ስለሚያውቅ በዚህ መልካም ስራው የተነሳ ሙሉ በሙሉ ቋጥኙ ተነሳላቸው፣ ወጥተው ሄዱ ማለት ነው። ይህ ሐዲስ እንግዲህ ሶስት መልካም ስራዎች ተዘርዝረውበታል። በመልካም ስራዎቻችንም ተወሱል ማድረግ እንደሚቻል በዚህ ሐዲስ መማር እንችላለን ማለት ነው። ሌላው ሶስተኛው የተወሱል አይነት ነው የሚፈቀደው። አታሊሱ አተወሱሉ ኢለላህ ቢዱዓኢ ረጁል ሳሊሕ። ሌላው በጣም ትልቅ ጥንቃቄና ሊሰመርበት የሚገባው የተወሱል አይነት ነው። አተወሱሉ ኢለላህ፣ አሁንም ወደ አላህ ነው ተወሱል የሚደረገው። ልብ በሉ፣ ሶስቱም ተወሱሎች ወደ አላህ ነው፣ ግን ወሲላዎቹ ይለያያሉ። በመልካም ስራዎቻችን፣ በአስማኡል ሑስና። አሁን ደግሞ አተወሱሉ ኢለላህ ቢዱዓኢ ረጁል ሳሊሕ አለዚ ቱርጃ ኢጃበቱ ዱዓኢሂ፣ ዱዓው ተቀባይነት ይኖረዋል። ይሄ ሙወሒድ ነው፣ ትክክለኛ የተውሂድ ሰው ነው፣ ዱዓው ተቀባይነት ይኖረዋል ብለን የምናስበውን ሰው ዱዓ እንዲያደርግልን ማድረግ እንችላለን። በህይወት ያለን ሰው ማለት ነው፣ የሞተውን አይደለም። በጣም ሊሰመርበት ይገባል። ከአን የዝሀበ ልሙስሊሙ፣ ለምሳሌ ሰውየው ይሄድና ኢላ ረጁሊን ወደ አንድ ሰው የራ ፊህ ሰላሐ ወተቅዋ ወልሙሓፈዘተ ዐላ ጣዓቲላህ፣ የአላህን ጡዓ በመጠባበቅ በሶላቱ፣ በዒባዳው፣ በጡዓው፣ በተቅዋው፣ በሰላሑ የተሻለ ነው ብሎ የሚያየውን ሰው የሚያስበውን ሰው ይሄድና ዱዓ አድርግልኝ ይላል። ፈየጥሉቡ ሚንሁ አን የድዑወ ለሁ ረበሁ፣ ጌታውን ዱዓ እንዲያደርግለት። አንተው እኮ እንዳረከኝ አድርገኝ ድረስልኝ አይደለም ራሱ የሚለው፣ ሂዶ አላህን ለምንልኝ፣ ተማጸንልኝ፣ ከኔ የተሻለ ወደ አላህ ምትቃረብ ምትዋደቅ ነህ፣ ተሻለ የተውሂድ ግንዛቤ አለ፣ አላህን በመገዛት ለአላህ ጡዓ በማድረግ ከኔ የተሻልክ ነህና ዱዓ አድርግልኝ ነው የሚለው። ይሄ ይቻላል ማለት ነው በህይወት ያለን ሰው። فيطلب منه أن يدعو له ربه ليفرج كربته وييسر أمره። በዚህ አይነት መልኩ ከችግሩ እንዲወጣ አላህን እንዲማጸንለት ጥያቄ ማቅረብ ይችላል ማለት ነው። ويدل على مشروعية هذا النوع أن الصحابة رضي الله عنهم كانوا يسألون النبي صلى الله عليه وسلم أن يدعو لهم بدعاء عام ودعاء خاص። እንግዲህ ሰሓቦች ነቢዩን ዓለይሂ ሰላቱ ወሰላምን እየሄዱ ዱዓ እንዲያደርጉላቸው በዓምም በኻስም ይጠይቁ እንደነበረ የሚያሳዩ ሐዲሶች አሉ ማለት ነው። እንግዲህ በህይወት ባሉ ደጋግ የተውሂድ ሰዎች ተወሱል ማድረግ ይቻላል ሲባል ወደ አላህ ዱዓ እንዲያደርጉልን እነርሱን መጠየቅ ነው። እስኪ ዱዓ አድርጉልኝ ኡስታዝ፣ እናንተ ትሻላላችሁ፣ ወደ አላህ በመቃረብ አላህን ዱዓ በማድረግ የተሻለ መቃረብ አላችሁና አላህን ለምኑልኝ ነው። ሌላ ነገር የለው። አንቱ ድረሱልኝ፣ አንቱ ሁኑኝ፣ በእናንተ ተመጅኛለሁና ይሄ አይሰራም፣ ስህተት ነው። ይሄም በተመለከተ እንግዲህ የሚያስረዱ ሐዲሶች አሉ። ለምሳሌ የአነስ ሐዲስ መጥቀስ ይቻላል። በሰሒሐይን የተጠቀሰ ሐዲስ ነው። ቡኻሪ 1013ኛ፣ ሙስሊም 897ኛ የሐዲስ ቁጥር ላይ ጠቅሰውታል፣ ሐዲሱም ማለት ነው። እዛ ሐዲስ ላይ እንግዲህ አነስ ምን ይላሉ? أن رجلا دخل يوم الجمعة من باب كان وجاه المنبر ورسول الله صلى الله عليه وسلم قائم يخطب። አንድ ሰው ነቢዩ ዓለይሂ ሰላቱ ወሰላም ጁሙዓ ቀን ኹጥባ እያደረጉ ፊት ለፊታቸው መስጂድ ገባና فاستقبل رسول الله صلى الله عليه وسلم قائما فقال يا رسول الله هلكت المواشي ወንቀጠዐት ሱቡል አላቸው። መንገድ ተበላሸ፣ እንስሳቶቻችን አለቁብን በድርቅ አላቸው። ፈድዑ ላህ ዩጊሱና፣ አላህ ዝናብ እንዲያጠጣን እንዲያዘንብልን ለምኑልን ብሎ ነቢዩን ተወሱል አደረገ። እዛው በቆሙበት ዱዓ አድርጉልን አላቸው። ቃለ አነስ ምን ይላል? ፈረፈዐ ረሱሉላሂ ሰለላሁ ዐለይሂ ወሰለም የደይህ ፈቃለ አላሁመ እስቂና አላሁመ እስቂና አላሁመ እስቂና አሉ ነቢዩ ዐለይሂ ሰላቱ ወሰላም። አላህ ሆይ ዝናብ አጠጣን ዝናብ አጠጣን እያሉ ሶስቱ ጊዜ አላህን ተማጸኑ። ወላ ወላሂ ማ ነራ ይላል አነስ ፊ ሰማእ ሚን ሰሐብን ወላ ቀዛዓትን ወላ ሸይአን ወማ በይነና ወበይነ ሲለዕን ሚን በይትን ወላ ዳሪን። ቃለ ፈጠለዕቱ ሚን ወራኢህ ሱብሐቱን ሚስሉ ቱርስ ፈለማ ተወሰጠት ሰማአ እንተሸረት ሱመ አምጠረት። ምንም አይነት ይላል ሰማዩ ላይ ምንም አይነት ደመና አላየንም። ከዚያ በኋላ ግን በቅጽበት አጉረመረመ፣ ደመናዎች ታዩ፣ ከፍተኛ ዝናብ እዚያው መስጊዱ ውስጥ እያሉ ዘነበ ማለት ነው። ሳምንቱን ሙሉ ዝናቡ በዚህ አይነት መልኩ ቀጠለ። ወላሂ ማ ረአይነ ሸምሰ ሲተን፣ 6 ቀን 7 ቀን ሙሉ ዝናብ ሲያያዩ በከፍተኛ ዝናብ ላይ ከረሙ ሳምንቱን። ከዚያ በኋላ እንደዚሁ በሳምንቱ ጅሙዓ ቀን መጥቶ ያም ሰው ነው ተብሏል፣ ሌላም ነው ተብሏል። ኹጥባ እያደረጉ መጥቶ ያ ረሱላላህ ሀለከቲል አምዋል ወንቀጠዐት ሱቡል ፈድዑ ላህ ዩምሲክሃ ብሎ ጠየቃቸው። ንብረት አለቀ፣ መንገድ ተበጣጠሰ፣ ተቋረጠብን፣ ጌታችን ይዛት ዘንድ ይችን ዝናብ ያቆምልን ዘንድ ተማጸኑልን ብሎ አሁንም ጠየቃቸው። ከዚያ ነብዩ እንደገና እዚያው ሚንበሩ ላይ እያሉ اللهم حوالينا ولا علينا اللهم على الأكام والجبال والضراب ومنابت الشجر ብለው ዱዓ አደረጉ። فانقطعت وخرجنا نمشي في الشمس ይላሉ አነስ። ዝናቧም ቆመች፣ ፀሐይ እያየን ወደ ቤታችን ሄድን ይላሉና በዚህ ሐዲስ እንግዲህ በሳሊሕ በህይወት ባሉ ሳሊሕ ሰዎች፣ እነዛ ሳሊሕ ሰዎች ማለት ግን የተውሂድ ሰው ነው፣ በጫቃሚ አይደለም፣ ሽርክ በሚሰራ ሰው አይደለም ተወሱል የምታደርገው። እንዲሁ ዝም ብሎ ድቤ እየደባ ጅን እየሳበ ጅን የሚያመልከውን አይደለም። የተውሂድ ሰዎች ምንም ደግሞ ስልጣን የላቸውም ከዱዓ ውጭ የሚያሳኩት ምንም ነገር የለም። አላህን ብቻ እንዲማጸኑ ተቅዋ ስላላቸው የአላህ ወልዮች የአላህ ወዳጆች ስለሆኑ ጥሩ ኔትወርክ ሊኖራቸው ይከጀላልና የእነርሱን ኔትወርክ እንድትጠቀም ነው። ሌላ ነገር ምንም የለውም። ከአላህ ጋር ስለሚተዋወቁ አላህን እንዲማጸኑልህ ነው። ባሪያህን ጌታዬ ሆይ ማረው፣ ተማጸነው ብለን ስንጠይቃቸው ጌታዬ ሆይ እከሌ የሚባለውን ባሪያህን ማረው፣ ከችግር አውጣው፣ አኼራውን አሳምርለት ብለው ከመማጸን ውጭ ከእነርሱ ቅንጣት ታክል የሚመጣ ጥቅም እንደሌለ ማመን ይገባናል። ሌላው አሁንም በመልካም በደጋግ ሰዎች በህይወት ባሉ ሰዎች፣ በነገራችን ላይ እዚህ ላይ መስፈርቱ ሁለት ነው። አንደኛ ረጁልን ሳሊሕ ሙወሒድ ከሽርክ የጸዱ መሆን አለባቸው። ሁለተኛው በህይወት ያለ ሰው መሆን አለበት። ይሄ ሶስተኛው የሚፈቀደው የተወሱል አይነት ላይ የምንጠቅሰው በግለሰቦች ወደ አላህ ተወሱል እንዲያደርጉልን ስናደርግ እነዚህ መስፈርቶች ተገቢ ናቸው። ይህን የሚያሳይ አሁንም ሌላ ሐዲስ አለ። አሁንም በሰሒሐይን የተጠቀሰ ሐዲስ ነው። أن النبي صلى الله عليه وسلم لما ذكر أن في أمته 70,000 يدخلون الجنة بغير حساب ولا عذاب። ይህን ሐዲስ ኪታቡ ተውሂድ ላይ በሚገባ በትንታኔ ተምረነዋል። ነቢዩ ዓለይሂ ሰላቱ ወሰላም ያለምንም ሂሳብና ቅጣት የሚገቡ ወደ ጀነት የሚገቡ 70,000 ሰዎች እንዳሉ ሲጠቅሱ እዚያ ላይ وقال هم الذين لا يسترقون ولا يكتوون ولا يتطيرون وعلى ربهم يتوكلون ብለው መገለጫቸውን ሲያስቀምጡ قام عكاشة بن محصن فقال يا رسول الله ادع الله أن يجعلني منهم አላቸው። ከነዛ 70,000 ሰዎች ውስጥ አላህ እንዲያደርገኝ አላህን ተማጸኑልኝ አላቸው። ይሄ እንደሚቻል ይሄ ሐዲስ ያሳያል ማለት ነው። እዚያው በህይወት እያሉ ማለት ነው። ሙባሸር ለሰውም ልከን አይደለም። እዚያው በአካል ፊት ለፊት አላህን የሚፈራን ሰው፣ የተቅዋ ሰው፣ የተውሂድን ሰው እባክህ እንዲህ አይነት መከራ አለብኝ፣ እንዲህ አይነት ችግር አለብኝ፣ እንዲህ አይነት ሐጅ አለኝ፣ አላህ እንዲያሳካልኝ ዱዓ አድርግልኝ ማለት ይቻላል። ስለዚህ ጠየቃቸው ዑካሻ፣ ፈቃለ ያ ረሱለላህ ኡድዑ ላህ አን የጅዐለኒ ሚንሁም አላቸው። ፈቃለ አንተ ሚንሁም አሉት። አንተ ከእነርሱ ነህ ብለው እዚያው መለሱለት ማለት ነው። ይሄም ሐዲስ ይሄንን ትልቅ ትርጉም ያሳየናል። وهذا النوع من التوسل إنما يكون في حياة من يطلب منه الدعاء، أما بعد موته فلا يجوز لأنه لا عمل له። እንግዲህ በሕይወት እያለ ነው ይሄን ነገር ልንጠይቅና ወደ አላህ ተወሱል እንዲያደርግልን ልናደርግ የምንችለው ማለት ነው። ከሞተ በኋላ ግን ምንም ስራ የለውም፣ አይመለከተውም። የሞተ ሰው እኮ ሲጀመር ከዚህ ዓለም ጋር ያለው ግንኙነት ተቋርጧል፣ አለቃ በቃ። ይሄ ነው ሊሰመርበት የሚገባው። የዛሬው ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወላሁ አዕለም ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።